السلام عليكم ورحمة الله وبركاته። ዑመር ብን ዓብዱልዓዚዝ የሚባል ለሙስሊሞች አምስተኛው ኸሊፋ በመባል የሚታወቅ በጣም ደግ ሰው ነበር። ረሕመቱላሂ ዐለይሂ የሆነ ጊዜ ምን አለ መሰላችሁ? إن استطعت أن تدع مما أحل الله لك ما يكون حاجزا بينك وبين ما حرم الله عليك فافعل، فإنه من استوعب الحلال كله تاقت نفسه إلى الحرام። إن استطعت አለ፣ የምትችል ከሆነ አላህ ስብሓነሁ ወተዓላ የፈቀደልህን ነገር፣ አላህ ከፈቀደልህ ነገር አንዳንዱን ነገር መተው የምትችል ከሆነ ተው። ማለትም ነፍስህ የምትፈልገውን ነገር። አላህ የፈቀደልን በጣም ብዙ ነገሮች አሉ። መብላት የተፈቀደልን በጣም ብዙ ነገሮች አሉ። የተከለከሉት ናቸው እንዲሁም በጣም ጥቂት። ከነሱ መካከል ነፍስህ እየፈለገች ያን ነገር ተዋለ። ለምን ሲባል ሐላሎችን በአጠቃላይ ያዳረሰ ሰው ሐላልን ስለጨረሰ ወደ ሐራም ለመግባት መንደርደሪያ ይሆነዋል፣ ሐላልን መጨረሱ ማለት ነው። ስለዚህ አንዳንድ ጊዜ የተፈቀደልንን ነገር እንኳ መተው ጥሩ ነው። ለምሳሌ አንዳንድ ሰዎች ቡና አይጠጡም። ለምንድነው ቡና የማትጠጣው ስትላቸው አይ ስለተከለከለ ሳይሆን ነፍሴን ለመያዝ ነው እና የመሳሰሉ ነገሮችን ይናገራሉ። ልክ እንደዚያ ነው። አሁን social media መጠቀም፣ social media ለበጎ ነገር መጠቀም ጥሩ ነገር ነው። ለማህበረሰብ ጥሩ ነገር ማስተላለፍ ጥሩ ነገር ነው። ወላኪን አንዳንድ ጊዜ እሱ ራሱ ከጥቅሙ ጉዳቱ ማመዘኑ ሲገባን አሊያም ደግሞ ነፍሳችን በጣም በ social media ላይ መታሰሯን ስናውቅ ነፍሳችንን በማሰር ራስን መመርመር ጥሩ ነው። በግል ደረጃ እኔ አሁን ኢንሻአላሁ ተዓላ አላህ ከፈቀደ ለአንድ ሳምንት ያክል ከኦንላይን እወጣለሁ እያልኩ ነው። ከእናንተ መሀልም ይሄን ነገር ይሄን challenge መቀላቀል የሚፈልግ ሰው ካለ አሊያም ደግሞ ያን ነገር እናጣለን። በማጣታችን ሊሰማን ይችላል። ወላኪን ከአላህ በላይ ስለ ራሳችን አናውቅምና አላህ ስብሓነሁ ወተዓላ የወሰነውን ነገር በጸጋ መቀበል የአዋቂነት ምልክት ነው። አላህ ከአዋቂዎች መካከል ያድርገን። የተሰጠን ነገር ላይ የምናመሰግን፣ ያጣነውን ደግሞ አልሐምዱሊላህ ብለን የምንቀበል፣ በጸጋ የምንቀበል ያድርገን። ሁላችንም አላህ ስብሓነሁ ወተዓላ እንዲሆንልን የምንፈልገውን ነገር በአጠቃላይ አላህ ስብሓነሁ ወተዓላ ኸይር ካለው ያ ነገር ኸይር ካለው ለኛ ያሳካልን፣ ኸይር ከሌለው ደግሞ ኸይር ባለው ነገር ይተካልን እላችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዳንዶቻችን የምንሸወድበትን የሆነ ነጥብ እስቲ ልንገራችሁ። ባለፈው ከተናገርኩት ነጥብ ጋር የሚያያዝ ነው፣ ስለ ጓደኝነት ማለት ነው። አንዳንድ ሰው ምን ይላል መሰላችሁ? ኧረ እኔ እኮ እሱን እንዲሁ የሰፈሬ ልጅ ነው ብዬ ነው እንጂ ምንም ከእሱ ጋር እኮ ምንም የለኝም። ኧረ በምንም ታምር እኔማ እንደዚህ ልሆን አበደን፣ ይሄማ አይታሰብም። እኔ ሰላት ልተው፣ ኧረ አይታሰብም። እኔማ አይሆን ነገር ላደርግ፣ ኧረ አይታሰብም። ብዙ ሰዎች እንዲህ ሲሉ ሰምተናልም አይተናልም። በጣም በሚያሳዝን መልኩ ግን ሐራም በመጀመሪያ ቀን አይደለም ሰውን የሚያሸንፈው አበደን። በመጀመሪያ ቀን ሐራም በጣም ትጠላዋለህ። እንዴት ሰው ሐራም ይሰራል ብለህ ልትከራከር ትችላለህ። ያንን ሰው ልትቆጣው ትችላለህ። ይህን ነገር ማስተካከል አለበት ብለህ ልትመክረውም ትችላለህ። ሐራምን ማለት ነው።
ሁለተኛ ቀን ላይ ደግሞ ያን ያክል የምጠላው ነገር ጥላቻው ትንሽ ይቀንሳል። እያለ እያለ ከሳምንት ከ2 ሳምንት በኋላ ያ ጥላቻ normal እየሆነ ይመጣል። خلاص እየለመድከው እየተላመድከው ትመጣለህ። ከዚያ በኋላ አንድ ወር ምናምን ሲሞላህ ደግሞ ያ ሐራም የሚደረገው ሐራም ምን እንደሆነ ማጣራት ትጀምራለህ። እስቲ ለመመለስ እንኳን እንዲመቸኝ በሚል ማለት ነው። ከዚያ በኋላ ደግሞ ቀስ በቀስ فما حيلة المضطر إلا ركوبها በሚለው ወዳልተፈለገ ነገር ይገባል። እስቲ ምሳሌ ልንገራችሁ። ብዙ ሴት እህቶቻችን ኢትዮጵያ ውስጥ ካምፓስ ሲገቡ፣ ያው ካምፓስ ገብቶ የወጣ ሰው በደንብ አድርጎ ያውቀዋል ብዬ አስባለሁ ይሄንን life። ካምፓስ ገብተው የተመረቁ ተማሪዎችን ሴቶች እህቶቻችንን መጠየቅ ትችላላችሁ። ብዙውን ጊዜ እዚያ ውስጥ ከተለያዩ ተማሪዎች ጋር ነው የሚገናኙት። Atheist ኦች፣ ሃይማኖት አልባዎች፣ የተለያየ ሃይማኖት ያላቸው፣ የተለያዩ ነገሮች፣ መጥፎ ነገሮች እነሱ ጋር normal የሆኑ ሰዎችን ይገናኛሉ፣ ያገኟቸዋል፣ አብረው ይኖራሉ አንድ dorm ውስጥ። ያ ነገር መጀመሪያ ላይ ምንም አይጎዳቸውም፣ ምንም የሚቀንስባቸው ነገር የለም፣ normal አድርገው ያስቡታል። እያሉ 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 ግን መጨረሻ ካምፓስን ጨርሰው ሲወጡና መጀመሪያ ሲገቡ የነበራቸው ማንነት 180 ዲግሪ ተገልብጦ አሊያም ደግሞ ሙሉ በሙሉ ከነበሩበት ህይወት ተቃራኒ ሆነው ራሳቸውን ያገኛሉ። ከዚያ በኋላ ደግሞ ራስን መመለስ በጣም ይከብዳል። ስንት ሴቶች እህቶቻችን ናቸው ካምፓስ ሲገቡ በጣም ስርዓት ያላቸው የነበሩ፣ ከዚያ ሲወጡ ግን በጣም ተቀይረው የወጡ ሙሉ በሙሉ። ልክ እንደዚያው ደግሞ ስንት ሴቶች እህቶቻችን ናቸው ካምፓስ ሲገቡ ምንም ሳያውቁ ገብተው ከዚያ ተመርቀው ሲወጡ በጣም እውቀት ጨብጠው የወጡ። Islamic ነው የምላቸው፣ Islamic ኡን حتى normal ትምህርቱን academic ኡን ሳይሆን ማለት ነው። ስንት እህቶቻችን ናቸው አረብ ሀገር ሲመጡ ምንም ስለ ዲኑ የማያውቁ አሁን ላይ በደንብ ያወቁ? ስንቶቻቸውስ ናቸው ወደ ሌላ ሀገር ሲሰደዱ አሊያም አረብ ሀገር ላይ ሲመጡ እውቀት የነበራቸው፣ ስርዓት የነበራቸው አሁን ላይ ግን ስርዓታቸው እንዳለ ተበለሻሽቶ የማይሆን ነገር ውስጥ የገቡት አብዛኞቻቸው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ኒካ በምትታሰር ሰዓት ጸጉሯን ያዟት ይላሉ አሳሪዎቹ። ይህ በቁርአን ላይ አለ ወይ ትላለች። የለም የለም፣ እንደዚህ የሚል። ሰላም።